ምድር ብዙ ክስተቶችን አስተናግዳለች። ይሄኛው ግን ይገርማል። በአንድ የገጠር ቀበሌ ገበሬ ማህበር ህዝቡን እጁን አገጭ ላይ አስደግፎ ወይ ጉድ የእግዜር ስራ የሚያስብል የፍቅር ታሪክ ተፈጠረ። ዶሮዋ አሞራውን አፈቀረችና መንከባከብ ጀመረች። የአሞራው ሚስት ለመሆኑ እንዴት ህይወቷ አለፈ? ከዶሮዋ ጋር ያለው ፍቅር መቼ የተጀመረና እንዴት እየሆነ ያለ ነው? ናፍቆት ቲዩብ ለፍቅር ታሪኮች ትልቅ ትኩረት ይሰጣልና ወደ ገጠር አቅንቶ 4 ወራትን በዚያ አሳልፎ ይህን አስደማሚ የፍቅር ታሪክ ሊያደርሳችሁ ወደ እናንተ መጥቷል። ካሜራችንን ጠምደን ከበጋ እስከ ዝናብ ወቅት ድረስ የከረምንበትን የፍቅር ታሪክ እስከ መጨረሻው ትከታተሉ ዘንድ እነሆ በአክብሮት ጋበዝናችሁ። ዶሮዎች ለገጠሩ ማህበረሰብ ብዙ ነገር ናቸው። ማህበረሰቡ በጎማም ይሁን በገል የሚጠጡትን ውሃ አስቀምጦላቸው ከሚጥሉት እንቁላል ወደ ገበያ ወስዶ አሻቦ፣ በርበሬ፣ ቅመማ ቅመም ወይም ላምባ ይገዛል። ዶሮዎቹ በጌሾ ስር፣ በእህል ስር ጭረው ለገበሬው ሳምንታዊ ወደ ቅዳሜ ገበያ ዞት የሚሄደውን እንቁላል ይጥላሉ። ቀን ፀሐዩ ሲበረታ በገለባ ስር እንቁላላቸውን ይጥላሉ። በአንድ ቀበሌ ገበሬ ማህበር ውስጥ አንዱ አርሶ አደር ከገዛቸው ዶሮዎች መካከል ይች ቀይ ዶሮ በሁለ ነገሯ ትለያለች። ይችኛዋ ሌላ ጥቁር ዶሮ ነች። አሁን ጠግባለች። ይህ አውራ ዶሮ ነው። አውራ ዶሮ ሴት ዶሮዎችን የመጠበቅ ታሪካዊም ወንዳዊነትም ግዴታ አለበት። ይህ ጌሾና ጎመን ነው። ፀሐዩ በበረታ ጊዜ በዛ በበጋው ወራት የፀሐይ ቁጣ ሲበረታ በጥላ ስር ያርፋሉ፣ በዛፍ ስር ይጠለላሉ። አውራ ዶሮ ሴቶቹን ከጥቃት ይጠብቃል። ወንድ ዶሮዎች ብዙ ጊዜ ሴቶችን ለማጥቃት ይውላሉ። ምክንያቱም የአካባቢው ማህበረሰብ ወንዱ ያላጠቃት ዶሮ እንቁላል ብትጥልም በታቀፈች ጊዜ አይፈለፈልም ብሎ ያምናል። አሁን አውራ ዶሮው የሆነ ነገር አይቷል። ሴት ዶሮዎችን ለመጠበቅ አካባቢውን በንቃት እየቃኘ ነው። ሰዓቱ ወደ 5 ሰዓት አካባቢ ይደርሳል። ከጠገቡ በኋላ ዶሮዎች ራሳቸውን የማከክ ወይም የመኮርኮር ባህል አላቸው። ይች ዶሮ ግን ፈጽሞ ከሌሎች ዶሮዎች ጋር አትመሳሰልም። የምትውለው፣ የምታድረው፣ የምትጭረው ለብቻዋ ነው። የፈረንጅ ዶሮ ነች ይላሉ እሷን የገዟት አባወራ። ሌሎች የሀበሻ ተብለው የሚጠሩ ዶሮዎች በጋራ ይሄዳሉ። እሷ ግን ለብቻዋ ትሄዳለች። ምናልባት የፈረንጅ ዶሮ ስለሆነች ይሆናል ይላሉ። ለዶሮዎቹ በጣሳ ወይ በገል ውሃ ከውጭ ይቀመጥላቸዋል። የዶሮና የድመት ውሃ ጥም በሰማይ ቤት የሚያስጠይቅ ኩነኔ ነው ብለው ያስባሉ። ለዚህም ነው በእያንዳንዱ የገጠር ቤት በራፍ ላይ ውሃ ለዶሮዎቹ የሚቀመጠው። ወንዱ ዶሮ አለቃ ነው። በብዙ ነገር የበላይነት ይሰማዋል። ይች ዶሮ ግን ከዚህ ወንድ አውራ ዶሮ ምንም አትፈልግም። ብዙ ጊዜ በገጠር ዶሮዎቹ እህል ተገዝቶ አይሰጣቸውም።
እንዲያውም ብዙ ነገራቸውን ጭረው ነው የሚኖሩት። በዚህ መሃል እንቁላል ሲጥሉ ያቋርጣሉ ይሏቸዋል። በሰፈሩ ደግሞ ይሄ አንድ ጥቁር አሞራ ይኖራል። ይህች አዋፍትም በዛው አካባቢ እንደ ዶሮዎች ሁሉ ጭራ የምትኖር ናት። አሞራው በጣም የሚወዳት ሚስት አለችው። ከሀበሻ ዶሮዎች ጋር በተለይ ከዚች ጥቁር ዶሮ ጋር አይዋደድም። አሞራዎቹ ድንች ስር እየጫሩ ስለሚያጠፉ የአካባቢው ገበሬዎች አይወዷቸውም። እንዲያውም በቻሉት መጠን ሊያጠፏቸው ይፈልጋሉ። ይህ የመጋቢት ወቅት ሰብል ታጭዶ ወደ ቤት የገባበት ጊዜ አርሶ አደሮች የድንች ምርት ዘርተው ዝናብ የሚጠባበቁበት ወቅት ነው። አሞራው የአርሶ አደሩን ድንች ይፈልሳል። ይህን ፈልሶ ሲጨርስ ለፍቅረኛው ወይም ለሚስቱ አሞራ ድንች ይዞ ይሄዳል። አካባቢው በጣም ደረቅ ነው። አርሶ አደሮቹ በትዕግስት ዝናብ ይጠብቃሉ። ግን ምድርና ድንች ተዋህደው ይህን ቅጠል ክው ባለው በጋ ሰጥተዋል። አርሶ አደሮቹ በቻሉት መጠን አሞራውን ያባርራሉ። ከአንድ ማሳ ወደ ሌላ ማሳ ይንከራተታል። ይህም ለፍቅረኛውና ለሱ የሚያደርገው የምግብ ፍለጋ ነው። አሞራዎቹ እሷ ከዛፉ ላይ ቁጭ ብላ ታዜማለች። እሱ ከዛፉ ግርጌ ካለው ድንች ምግብ ይለቅማል። ግን በዛ ገበሬ ማህበር ከዕለታት አንድ ቀን እንዲህ ሆነ። አርሶ አደሮቹ ናቸው አሉ። በአሞራዎቹ ተማረሩና መርዝ አስቀመጡ። እናም የአሞራው ሚስት ሞተች። አሞራው በጣም አዘነ። በጩኸት ሚስቱን ፍለጋ ቢንከራተት ከቦታ ቦታ ዞረ። እንደ ድሮ ሊያዘምላት ቢባትት ጠዋት ተነስቶ ቢያቅራራ ፍቅረኛው ወይ ሚስቱ ዳኗ ጠፋ። ልቅሶና ጩኸቱን ተያያዘው። በዚህ ጋር በአርሶ አደሮቹ በራፍ ዶሮዎቹ አሉ። ግን ያቺ ቀይ ዶሮ የለችም። ይቺ ትንሿ ወፍ ጊደር አክብድ ብለው ይጠሯታል። ጊደሮች ወይም ላሞች ሲሰረሩ ወይም ሲከብዱ ታውቃለች ብለው ያስባሉ። አሁን መጋቢት አልፎ ሚያዝያ መጨረሻ እየመጣ ነው። ሰማይ ትንንሽ ደመና ቋጥሮ አነስ ያሉ የዝናብ ጠብታዎችን መትፋት ጀምሯል። ይህ ለአርሶ አደሮች የእፎይታ ጊዜ ነው። ሰማይ ምድርን አስረግዞ አረንጓዴ ሊያበቅል ካፊያ ትፍ ትፍ ማለት ጀመረ። በዚህ ጊዜ ከትል እስከ አዋፍት የደስታ ጊዜ ነው። ጭረው ለሚበሉ፣ መሬትን ቆፍረው እህል ለሚያበቅሉ አርሶ አደሮች የሰማይና ምድር መታረቅ በጉጉት የሚጠበቅ ጊዜ ነው። የበጋውን ዝናብ ከብቶች አይችሉትምና አርሶ አደሮች ከብቶቻቸውን ወደ ቤት ይነዳሉ። ተመስገን ነው። አርሶ አደሩ ዝናቡን አምኖ ድንችን መሬት ይቀብራል። መሬት ያለችውን እርጥበት አሟጦ አረንጓዴ ድንች ቅጠል ይሰጣል። ይቺ ዶሮ ግን ወደ ቤት አልገባችም። በባህሪዋም በጣም ለየት ያለች ነች። አሁን ወንዱ አሞራ መምጣት ተከትሎ ወደ ቤት እየሮጠች ገባች። ዝናቡ ምንም በጋ ቢሆን እየጠነከረ ነው። የአርሶ አደሮቹ ጓሮ ዛፎች በዝናቡ መንቀጥቀጥ ጀምረዋል። አፈሩ ይሸታል። የቆርቆሮው ድምፅ ደመቅ ብሎ መጮህ ጀምሯል። የጽድ ቅጠሎች መንቀጥቀጥ ጀምረዋል። እማወራዎች ወደ ወንዝ ውሃ ላለመውረድ ለዕቃ መለቃለቂያ የሚሆን ባልዲ ገድበዋል። ምክንያቱም ብዙ ኪሎ ሜትር ሄዶ ውሃ ከመቅዳት ይልቅ በትንሹም ቢሆን ባልዲ መደቀን አማራጭ ነው። አሞራው ርቦታል። ሚስቱ ከሞተች ሰንብታለች። ሴቷ ዶሮ ምግብ ልታቀብለው ከቤት ሰርቃ ወደ አፋፍ ዘምታለች። ማንም ሳያይ ምግብ ካፋፉ ታስቀምጥለታለች። ብዙ ጊዜ የምትወስድለት ገብስና ድንች መሆኑን ናፍቆት ቲዩብ ለ3 ወራት አልፎ 4 ወራትን ባገባደደው ትዝብቱ መመልከት ችሏል። በዛ የገጠር ገበሬ ማህበር የአካባቢውን ሰዎች ያስገረመው የፍቅር ትዕይንት የአሞራውና የዶሮዋ ፍቅር። አሞራው ከፍ ብሎ ከደመናው ግርጌ ይበራል። የድሮ ፍቅረኛው ባትኖርም የምታቀብለው ግን ዶሮ አለች። ዝናብ ዘንቦ ድንቹ ተኮትኩቷል፣ እህል አፍርቷል። አሞራው ሚስቱ የለችም፣ ግን ዶሮዋ ትንከባከበዋለች። ይህ ፍጥረታትንና ነዋሪዎችን ያስገረመ የምድራችን የፍቅር ታሪክ ነው።